እኔ እንዴት እንዳሳደጋችሁኝ አውቃለሁኝ። እንዴት አድርጋችሁ እንዳሳደጋችሁኝ አውቃለሁኝ። እኔ ልጃችሁ በከንቱ አልቀረሁም። የምሬን ነው ምላችሁ። የምትፈልጉት ደረጃ ላይ ደርሼ እንደውም አኮራችኋለሁ። በቃ የእኛ ልጅ እስከምትሉ ድረስ በደንብ ትኮሩብኛላችሁ። በጣም እርግጠኛ ነኝ። በዚህ ደግሞ እናትና አባቴ ደግሞ እጅግ በጣም ትልቅ ይቅርታ አድርጉልኝ። በማወቅም ባለማወቅም ለበደልኳችሁ፣ እናንተን አንገታችሁን አላስደፋችሁ። በእውነት አኮራችኋለሁ። እናቴ ላችሁ ደስተኛ ነው የምትሆኑት በእኔ፣ በጣም እርግጠኛ ነኝ። እና እኔ ለእናንተ ጤና እድሜ ይስጣችሁ፣ ኑሩልኝና እኔ እንዴት እንደማኮራችሁ አሳያችኋለሁ፣ እንዴት እንደማስደስታችሁ አሳያችኋለሁ። ይህንን ቪዲዮ ምሰራላችሁ በመጀመሪያ ለእናንተ፣ በሁለተኛነት ደግሞ ለቤተሰቦቼ፣ ለእናት ለአባቴ፣ ሲቀጥል ደግሞ በዋነኛነት ለሜላት፣ ለታላቅ እህቴ ለሜላት ነው። እኔ አልጠፋሁም፣ የትም አልሄድኩም። የት ነው የምጠፋው? እና እኔ ጠፍቼ ሳይሆን በቤት ተከራይቼ ወጥቻለሁ። አሁን ላይ የራሴን ህይወት መኖር ጀምሬያለሁ። ጠፍቼ ግን ያው በታላቅ እህቴ በሜላት ምክንያት ነው። በጣም ብዙ ነገሮችን ታወራለች። Especially እኔና አብርሽ እንድንለያይ በጣም ብዙ ነገሮችን እያመጣች ትነግራቸዋለች፣ ታወራለች። እኔ መታገስ ባለብኝ ልክ ታግሻለሁ። በጣም መታገስ ባለብኝ ልክ ታግሻለሁ። የምሬ ነው የምላችሁ። እና ሲቀጥል ደግሞ አብርሽ በላ፣ አብርሽ ወሰደባት፣ አብርሽ አጠፋባት ምናምንም ምንድን ነው የሚበላው? የኔ ማለት እኮ የእሱ ነው፣ የእሱ ማለት ደግሞ የኔ ነው አይደለ እንዴ? ይሄ አንተ ነው፣ ይሄ የኔ ነው የሚባል ነገር የለም። Especially ደግሞ ሜላት ለምንድን ነው እንደዚህ እየሆንሽ ያለሽው? በጣም ግራ እስከሚገባኝ ድረስ ማለት ነው። የምሬ ነው የምልሽ። እና እህቴ እኮ ነሽ አንቺ በእኔ ላይ እኔ አይገባም እኮ። አንቺ እኮ ማለት ታላቅ እህት ማለት እኮ የእናት ምትክ ናት ይባላል አይደለ እንዴ? ግን አንቺ የእናቴን ምትክ ሆነሽ አላሳየሽኝም። ቀንተሽ ይሆን እንዴ ብዬ እንዳስቡላ ነው ያደረግሽ። የኔ ማደግ እኮ የአንቺ ማደግ ነው ቢገባሽ። የኔ ማደግ የአንቺ ማደግ ነው። የኔ መለወጥ የአንቺ መለወጥ ነው። እናት creative ልትሆኝ ይገባል። Mind ሽ create ሊያደርግ ይገባል። እሺ፣ በእኛ አይደለም፣ የእኛን ስም በማንሳት አይደለም ቢዝነስ ልትሰሪብን የሚገባው። ምንድነው የእህትን ስጋ ቦጭቆ ግን በብር መለወጥ በጣም ይደብራል። ብር ኃላፊ ጠፊ ነው። ነገ ታጪዋለሽ ምናልባት። እኔን ግን ድጋሚ ላታገኝ ትቺ ይሆናል። ብር በብር እኔን ልትቀይርኝ አይገባም። እኔ በገንዘብ የምቀየር ሰው አይደለሁም፣ እህትሽ ነኝ። ቀጥዬ ደግሞ እኔ ነኝ ስለ እኔ ላስብ የምችለው። ስለ እኔ ከእኔ በላይ ለማሰብ እና ብዙ ነገር ለማለት አትሞክሪ። አንቺ ግን መስመርሽን እያለፍሽ ስለሆነ፣ ገደብሽን እያለፍሽ ስለሆነ ነው ልናገር የመጣሁት ዛሬ። እኔ ህይወት አያገባሽም፣ በቃ አይመለከትሽም። አንቺም እየኖርሽ ያለሽው ህይወት መርጠሽው እንጂ ተመርጦልሽ አይደለም። እኔም የመረጥኩትን የመኖር መብት አለኝ። እሺ፣ ከዚህ በኋላ በእኔ ህይወት በእኔ ስም ድጋሚ ሚዲያ ላይ እንዳትመጪ፣ አያገባሽም። በቃሽ፣ ይበቃሻል። የምራሽ እናቴን አባቴን እንድትመርጃ አልፈልግም። ገባሽ? ማለት እኔ በጣም እነሱ በጣም የምወዳቸው፣ በጣም የማከብራቸው፣ በጣም ብዙ እንደደከሙልኝ የማቅ ልጅ ነኝ።
በቃ ምንም ማድረግ አይቻልም። ሜላትዬ በራስሽ idea ነኝ ማለት ነው። እኛ እኮ አለን፣ እኛ እናበረታታለን። እኛ የማዳም ቅመሞች ለራሳችን አንሆንም እንጂ ለሰውማ በቃ እንደ ሻማ እየቀለጥን እኮ ነው የምንኖረው። ነይ እናበረታታሻለን። በራስሽ idea ነይ። በቃ ተያት ስለ እህትሽ ማለት ነው። ሆ የገላጋ ያለክ የገላጋ ያለክ ጦርነቱ ተጧጥፏል በሁለት እህትማማቾች መሀል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? እንዴት ከረማችሁልኝ? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። በያላችሁበት ሰላምና ጤና አብዝቼ እመኝላችኋለሁ። እንግዲህ እንደተለመደው ዛሬም በአንድ ቪዲዮ ብቅ ብለናል ማለት ነው። ያው እንደተለመደው ቪዲዮን ስትጀምሩት በ like ጀምሩ። Like ኡ ለእኔ ይጠቅመኛል፣ ለእናንተ ደግሞ ምንም አያጎልባችሁም ማለት ነው። ቪዲዮዎቹን ደግሞ እስከ መጨረሻ በማዳመጥ ሀሳብ አስተያየታችሁ በ comment አስቀምጡልኝ ማለት ነው። ለቤቴ አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ሁሌም የምለቃቸው ቪዲዮችን ይደርሳችኋል ማለት ነው። ነባሮችን ለምትሰጡኝ ሀሳብና አስተያየት ከልብ አመሰግናለሁ። አንድነታችን አይለየኝ እላለሁ። አሁን ቀጥታ ወደ ቪዲዮችን እንሄዳለን። እንግዲህ ሩታ ጠፍታለች። ሩታ ይዟት የት እንደጠፋ አናውቅም ምናምን ተብሎ ወደ ክስ ቤትም ተሄዶ ነበር እንደምታውቁት። እሷም ደግሞ እኔ አልጠፋሁም፣ እኔ ሕፃን ልጅ አይደለሁም፣ ማሰብ የምችል ጥሩ አይምሮ ያለኝ ልጅ ነኝ፣ እኔ አልጠፋሁም፣ እህቴ በጣም ስታስቸግረኝ ከቤት ወጥቻለሁ፣ ቤት ተከራይቼ የራሴን ህይወት እየኖርኩ ነው ብላለች ማለት ነው።
እኔ ማለት የምፈልገው እዚህ ላይ ሩታን ግን ትንሽ ቤተሰቦችሽን አሳዝነሻል። ለምን ቤተሰብ እኮ አይደለም ያላገባች ሴት ይቅርና አግብታ የወለደች ሴት እንኳን ልክ እንደ ሕፃን ልጅ ነው የሚያዩት ማለት ነው። ልጃቸውን የሆነ ነገር ሆነች ሲባል ራሱ ትዳር ላይ ሆና እንኳን ማለት ነው፣ እንኳን ገና አንቺ ወጣት ይቅርና ማለት ነው በምትወጪ ሰዓት ቢያንስ እናትሽን መንገር አባትሽን መንገር ነበረብሽ። በቃ እኔ ከእናንተ ስኖር እህቴ ትንሽ ስላስቸገረችኝ እኔ ራሴን ችያለሁ፣ በራሴ መኖር እችላለሁ እና ቤት ተከራይቼ መኖር እችላለሁ ማለት ነበረብሽ ማለት ነው። ለዚህም ጥፋቷ ደግሞ ያው ቤተሰቦቿን ይቅርታ ጠይቃለች። ይቅርታ ብቻ ሳይሆን ቀጥታ ስልክም ደውለሽ ማውራት አለብሽ። አባት እናቶችሽን ማግኘት ግዴታ አለብሽ ማለት ነው። አባት እናት ከፈጣሪ በታች ናቸው ማለት ነው። እነሱን ማሳዘን የለብሽም። እነሱ ልጃቸው በሚዲያ ብቻ ሳይሆን ማወቅ ማየት ያለባቸው በቀጥታ በስልክም አግኝተሽ ብታወሪያቸው ደስ ይለኛል ማለት ነው። ሌላው ሜላት ደግሞ በቃ በራስሽ idea ነይ፣ በራስሽ ሀሳብ ነይ፣ እኛ እናበረታታሻለን። እኛ እኮ ይኸው 3 አመት 4 አመት እኮ በ3000 እና በ2000 ቁጭ ብለናል። እናንተ በከፈታችሁ በአንድ ወር ሳይሞላ እኮ 20,000 30,000 እየገባችሁ ነው። እኛ የማዳም ቅመሞች አለን አይደለ እንዴ? እንዴ እኛ እኮ የምንኖረው ለሰው ነው፣ ለራሳችን ሳይሆን ለሰው ነው የምንኖረው። ስለዚህ ነይ በራስሽ idea እናበረታታሻለን። ምን ችግር አለው? ሆ እና በቃ ተይኝ፣ እኔ ልኑርበት፣ በእኔ ህይወት አያገባሽም ብላሻለች። እና በቃ በሷ ህይወት አትግቢ። ደግሞ ዛሬ ለሚያልፍ ቀን የማያልፍ ቃላት ተነጋግራችሁ ነገ መታረቅ አይቀርም። የወደቀ መነሳቱ አይቀርም። ያለቀሰ መደሰቱ አይቀርም። የተደሰተም ደግሞ ልክ በዛው ልክ መከፋቱ አይቀርም። ስለዚህ የተጣላም ደግሞ ይታረቃል። ዛሬ ተጣላን ተብሎ መጥፎ ቃል ስንናገር ነገ ብንታረቅ እንኳን እኛ ይቅር ብንል ያ ሰው ይቅር ላይለን እና ለአንዴና ለመጨረሻ ጊዜ መልሴ ነው። ከአሁን በኋላ በህይወቴ እንዳትገቢ እንዳትደርሽብኝ ተብለሻልና ሜላትዬ እንግዲህ ቻዩ ማለት ነው። ሌላው ለቤተሰቦቿም እንግዲህ ያው ይቅርታ እንደጠየቀች ነው። ሌላውም ደግሞ በዚህ አጋጣሚ ያስተላለፈችው ነገር ቢኖር ለማዳም ቅመሞች ክብር ይገባችኋል፣ አከብራችኋለሁ ብላል። ባታከብሪ ነበር የሚገርማን ማለት ነው። ልክ እንደ እህትሽ ብታጥረገርጊንስ ምን ችግር አለው? እኛ እኮ ለምደናል ማለት ነው። ሆ እና እንደዛ እላችኋለሁ ውድ ቤተሰብ ማለት ነው። እንግዲህ የዛሬ ቪዲዮ ይሄ ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቻው፣ መልካም ቆይታ። ይህንን ቪዲዮ ደግሞ ስትጀምሩ like አድርጉ። ከተመቻችሁ ሀሳብ አስተያየታችሁን ዱቅ አድርጉልኝ ማለት ነው። በዚህ አጋጣሚ ፍቅርና ሄሉ ደግሞ ዛሬ በቪዲዮ ይመጣሉ ማለት ነው። ልክ ከምሽቱ 1 ሰዓት ላይ ጠብቋቸው። ሄሉና ፍቅር ዛሬ ብቅ ይላሉ። ሀሳባቸውን እነሱንም ደግሞ የደረሰባቸውን ችግር ያወራሉ ማለት ነው። እንጠብቃለን። Bye bye።